ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ፣ የሰላምም ሰላም ይብዛ።
አሜን አሜን። እንዴት አደራችሁ አድማጮቻችን? እንዴት አደርክ?
አለሁልሽ። እንዴት ነሽ?
አለን ይመስገን።
እንደዚህ ብርሃናማ የሆነ የሚጋባ ፊት አለሽ ዛሬ።
አመሰግናለሁ፣ አመሰግናለሁ።
አጋቢብን።
የሰንበት ነው።
አጋቢብን።
እንደውም ዛሬ ከጠዋት ጀምሮ እስካሁን ዝናብ ነው። እንዲህ ብዬ ነበር።
የሚገርም ዝናብ ነው ደግሞ ያለው።
እና የሚገርም ጥላ ማያስይዝም ግን ትይዛለህ።
በነገራችን ላይ በዚህ አጋጣሚ አድማጮች credit መናገር ጥሩ እኮ ነው። ይሄንን ከመሰለ ሙቀት ተነስተን እውነት ለመናገር የእውነት ከዚህ ሙቀት ውስጥ ተነስተሽ ለአድማጮች ክብር ብለን ስራችን ቢሆንም፣ ምንም እንኳን ስራችን ቢሆን፣ ከሌላው ጊዜ በተለየ መልኩ፣ ምክንያቱም ዝናብ ሲሆን ታክሲ አይኖርም። ዝናብ ሲሆን እንትኑ ይሄ መተኛት ትፈልጊያለሽ፣ ማረፍ ትፈልጊያለሽ ምናምን ነገር እና እሱን ታግሎ መጥቶ ለምታከብሪው፣ ለምትወጂው፣ ለምትሳሽለት አድማጭሽ የሚፈልገውን መረጃ ለመስጠት መቻል ይሄ ትልቅ credit ነው። ሰው ከራሱ ነው ምስጋና መጀመር ያለበት by the way።
ስነሳም እንደዛ እያልኩ ነው የተነሳው። By the way እየዘነበ የምነሳው የምወደው ስራ ስላለኝ ነው። አመሰግናለሁ ብዬ ነው እየመጣ ነበር። Because ሌላም ስራ አለኝ፣ የዚህን ያህል የማልወደው ስራ አለኝ እና ያን ስሰራ የሚሄድበትን
ተመሳሳይ ነገር እያሰብን ነበር ማለት ነው።
Literally እንደዛ እያልኩ ነበር። ያኛውን ስራዬን ስሰራው በዚህ ሞራል አይደለም የምሰራው፣ you know what፣ የምከፍላቸው bill ኦች ስላሉኝ እሰራዋለሁ እያልኩ የምሰራው ስራ ነው ያኛው ስራ። የምትወደው ነገር ሲሆን like ምንም ቢከብድም ነው ደስ እያለ ነው የምንመጣው።
እኔ አሁን በቃ በጣም energetic ሆኜ ነው የተነሳው።
ያንተ አዘናነጥማ እኮ ዛሬ አድማጮች ቢያዩት በጣም ደስ ይለኝ ነበር። Graduation ነው አልኩኝ፣ ሰርግ ነው ወይ አልኩኝ። ከዚህ በፊት ሰርግ ኑሮ እንደዚህ አልሄድክም። By the way።
እኮ graduation ነው ዛሬ።
የማ?
የኔ ነው። እንኳን ደስ አላችሁ ትሉኛላችሁ በኋላ።
የምርህ ነው? እሺ እንኳን ደስ ያለ። እስካሁን አላመንኩም፣ ግን እንኳን ደስ ያለ። ዛሬ ለሚመረቁ ሰዎችም
በድብቅ ነበር ስማር የነበረው። ለመመረቅ ግን ሱፍ ልበስ ተባልኩና።
ምንድን ነው የምትማረው?
ምንም አልማረዋል።
አሁን የምትመረቅበት አሁን የምትመረቅበት ግን ምንድን ነው? ለአድማጩም እንዲመች እኮ ነው። አሁን የምትመረቅበት።
ኧረ ተይ ግን ተይ ተይ፣ ስራ ልታሳጭኝ ነው አንቺ በኋላ። ዛሬ በጣም የምናወራው ልጅ አለ ማህበራዊ ሚዲያ ላይ ሲዘዋወር የነበረ፣ በኋላ በቤተሰብ ፕሮግራማችን ላይ የምናነሳው ልጅ አለ ከምርቃት ጋር በተያያዘ። ሰሞኑን graduation በጣም የሚገርም የምርቃት ፕሮግራሞች እየተከናወኑ ነውና ከዛ ውስጥ አንድ ወጣት እናቱ ለረጅም ዓመት እንጨት ተሸክማ ያሳደገችው ወጣት ነው እና እሱ ሲመረቅ እሱ ጋውኑን አወጥቶ ለእሷ ሰጠ እና እሱ እንጨት ተሸከመ ማለት ነው። የሚገባው ላንቺ ነው አለና ልጅ። እናት አለቀሰችና በጣም መነጋገሪያ ሆኗል። አጋርቼው ነበር በማህበራዊ ሚዲያ ላይ፣ ሰዎች ስሜታችሁን እስቲ ንገሩኝ፣ ብዙ ነገር ይናገራል ፎቶ ብዬ ነበርና የብዙዎቻችን እናት እንደዛ ሆኖ ያለፉ ናቸው። ለምን ምን ብዬ እያሰብኩ ነበር፣ ማታ በጣም ረጅም ጽሁፍ እየጻፍኩ ነበር ከዚሁ ሀሳብ ጋር በተያያዘና በኋላ ላይ ለአድማጮች እነግራለን። ግን ምን ብዬ እያሰብኩ ነበረ፣ የአሁን ጊዜ እናት ብዬ question አደረግኩ። ስለ እሱ ብናወራ በጣም ደስ ይለኛል። ዛሬ በቤተሰብ ፕሮግራማችን የአሁን ጊዜ እናት ምን የሚለውን በኋላ ላይ ለአድማጮች ይፋ እናደርጋለን። በልጆች ፕሮግራም self confidence ወይንም በራስ መተማመን በተመለከተ እናወራለናል። ከዛ የመገመት
ማጋፈጥ
እሱንም እናወራለን። በመንፈሳዊነት ላይ ማታ ከርዕሰ ጉዳዩን ካየው በኋላ ነደም ወይንም ጸጸት ይባላል። ጸጸት ስህተት ሰርቶ መጸጸት የፈጣሪ ምንዳ ያስገኛል። የፈጣሪ በረከት ወይንም የፈጣሪ የተዘጉ የሚመስሉ በሮች ይበረገዳሉ ነው፣ ይከፈታሉ አይደለም፣ ይበረገዳሉ። እና እሱ ላይ በመንፈሳዊ ሕይወታችን እናወራለን። ጠዋት ስመጣ ያጋጠመኝን አንስቼ ምናልባት እንደ ፕሮግራማችን መጀመሪያ እንዲሆን እዚህ ከኛ ስር አንድ ጭፈራ ቤት አለ። ስሙን መጥራት ስለማያስፈልግ ነው። የተቋም ስም አንጠራም አይደል? የግለሰብ የተቋም ስም አንጠራም። እና ይጨቃጨቃሉ።
በጣም በርካታ ሰካራም የሚያማምር መኪና almost የ20 የ30 ሚሊዮን ብር መኪና ምናምን ሞልቶታል። እና
አለ አይደል?
የሰባም አለ፣ የሰባ አለ።
ያብዛላቸው።
የስንት ሰው ነገር አሜን ያብዛላቸው። የስንት ሰው ንብረት ግን ይዘው እንደሚሄዱ ብታቂ ኖሮ እንዲህ አትይም ነበር። እሺ ግን ሴቶቹ በዚህ ዝናብ የለበሱት ልብስ ምናልባት ማታ ሊሆን ይችላል የለበሱት ብዬ ነው ያሰብኩት። በጣም ሰክረዋል። የሚያሳዝኑ ትናንሽ ልጆች ናቸው ምናምን፣ teenager የምትያቸው ልጆች ናቸው። አንደኛው በ27 ሺህ ብር ዕዳ ተይዟል። ማታ የጠጣበት ማለት ነው። በ27 ሺህ ብር ዕዳ ተይዟል።
ሰው ጋብዞበት ነው የሚሆነው። Obviously ሳያስበው ሰክሮ ሰው ጋብዞ
ምንድነው ምንድነው ሰው የሚጋብዘው?
No፣ አንዳንድ ሰው ሲሰክር እንደዛ ይላል።
One night
ይሄ በእኔ ነው ምናምን የሚሉ ሰዎች አሉ። ሳያስበው የሆነ ትልቅ ጠረጴዛ በእኔ ነው ብሎ ነው የሚያየው።
ከበር መልስ ምናምን ብሎ ዝጉት ሊል ይችላል። የሆነ ሰዓት ላይ ዝጉት፣ ግድ የለም የቤቱን ይዘጋዋለሁ። ግን 27 ሚሊዮን ብር ለዚህ አንዱ እስኪ ስንት ነው ማ?
No፣ ቢሆንም አይ ወገን ተው እንጂ፣ እኛ ታክሲ ስንመጣ 3 3 ብር ጨምሩ ተብለን ሙሉ የታክሲ ሰው እየተጨቃጨቀ እኮ ነው የመጣው። እና እንዴት ብለን ያኛው እናሸናለን ማለት ነው።
Anyways ግን 27 ሚሊዮን ብር ክፈል ብለው ታስሯል። አሁን
27 ሚሊዮን?
27 ሺህ ብር፣ 27 ሺህ ብር ክፈል ተብሎ ማለት መክፈል አልቻለም፣ አልያዘም።
ታሰረ።
እና I think የሆኑ ሰዎች ምናምን ሳያስጠራ አይቀርም አሁን ይዘውለት እንዲመጡ። ምን ላነሳ ፈልጌ መሰለሽ፣ ፈጣሪ የሰጠን ብዙ መክሊት አለ አይደል? በጣም ብዙ የሰጠን ጸጋ አለ። ሁሉም ነገር በራስ ላይ ሀቅ አለው። እግር ሀቅ አለው፣ አይን ሀቅ አለው፣ ጆሮ ሀቅ አለው፣ አፍንጫ ሀቅ አለው፣ everything ሀቅ አለው አንቺ ላይ። እነዚህ እግሮቻችን የሄድንበትን ቢናገሩ፣ እነዚህ እጆቻችን የሰሩትን ኃጢአት ቢናገሩ፣ ይሄ ጆሮ የሰማውን እውነትና ሐሰት ቢናገር፣ ዓይንሽ ያየውን ነገር ሁሉ ቢናገር፣ ምላስ እንደዛው ብታወራ ምንድን ነበር የሚሆነው? ጠየቅኩኝ። እኔ እንደ አንድ ጋዜጠኛ ይጠይቃል። በቃ አንድ ነገር ሲያይ ይጠይቃል። እዚህ አካባቢ ምን አይነት ሰው ነው የሚያዘወትረው? ምን አይነት ሰዎች ናቸው የሚመጡት? እንደዚህ ያሉ teenager ኦችን ይዘው የሚመጡት እነማን ናቸው? ምናምን ብዬ ጠየቅኩ። የቦሌ ሰው እንዳይመስልሽ፣ የመርካቶ ሰው ነው ይዞ የመጣው።
እንትን አይጠይቅበትም፣ ID አይጠይቅበትም ቤቱ because እንደዚህ አይነት ቦታዎች የሚካሄደው ID
Secure ነው ቤቱ፣ በጣም secure ነው። ታውቂያለሽ፣ በጣም secure ነው።
ሆኖ ግን ID የማይጠይቅባቸው ቦታዎች
ረጅም አመት፣ almost በጣም ረጅም አመት።
እኔ ባለፈው
አዎ፣ አይታይም፣ ቀን ቀን አይታይም። እና አረ እሱ ይገርምሻል እንዴ፣ እዚህ እኮ የ20 ምናምን ሚሊዮን ብር መኪና እኮ ጥለው ነው የሚሄዱት። ውጭ ላይ ጥለውት ነው የሚሄዱት።
አንድ ቀን ግን ማየት አለብኝ። ጠዋት እመጣለሁ።
በሌሊት ስትመጪ አሁን ይሄን ሌሊት ምን ሌሊት 12 ሰዓት ነው እኔም አሁን የመጣሁት። 12 ሰዓት ላይ እኮ ነው የምነግርሽ እኮ፣ 12 ሰዓት ላይ ነው ይሄ የሆነው። ከዛ ከሰውዬው ጋር ሲጨቃጨቁ ነው ምንድን ነው ብዬ ሄድኩት እንጂ ብዙ ጊዜ እንደዚህ አይነት ቦታ ላይ መሄድ አልፈልግም። ምንድን ነው ግን የሚያጨቃጭቃቸው ብዬ ስል ኧረ 27 ሺህ ብር ማታ ከፍሏል። የሆነ ክፍያ እኮ ከፍሏል፣ ግን 27 ሺህ ብር ይቀርበታል። የሆነ ክፍያ ከፍሏል።
እስካሁን ሀሳቡን digest እያደረጉት ነው by the way።
ከዛ ምን ቢለኝ ጥሩ ነው፣ እኔ ጋር ያለ አንድ ባልደረባዬ ማሜ እኔ እኮ አይቼው አላውቅም 27 ሺህ የሚባለውን ነገር አለኝ። ወገን ወዴት ወዴት ነው እየሄድን ያለ ነው?
Actually አዲስ አበባ እኮ ኢትዮጵያ actually ግን አዲስ አበባ practically በጣም በተለየ ሁኔታ luxury የሚባል ቅንጦት፣ በጣም የሰው ልጅ ይሄ ከምናስበው በላይ ቅንጦት ያለበት ሀገርም ነው። በጣም ከምናስበው በላይ ደግሞ የ3 ብር የታክሲ ጭማሪ የሚያጨቃጭቀን
ከዛ ምን እያየው ነበር መሰለሽ፣ ጠዋት እዚህ አሁን እኔና አብርሽ ብስኩትና ሻይ አስመጣን፣ አንድ ልጅ ጋር አስመጣንና እያወራኋት ነበር። እንዴት ነው፣ ከማን ጋር ነው የምትኖሪው ምናምን ብዬ እየጠየቅኳት ነበር። ለዚች ልጅ 5,000 ብር መስጠት ህይወቷን ምናልባት boom ሊያደርገው ይችላል። ስራ እንዴት ነው ስላት በጣም ጥሩ ነው አለች። በጣም ደስ አለኝ። አሁን ለዚች ልጅ 5,000 ብር ብትሰጫት እንዴት outshine እንደምታደርግ ብዙ ጊዜ አስባለሁ። እንደዚህ አሁን ማለት ትናንሽ ኢንቨስትመንት ላይ ያሉ ልጆችን ትንሽ ነገር support ብታደርጊያቸው በጣም outshine ያደርጋሉ። ደግሞ በአንጻሩ ደግሞ ውስኪ ጠጥቶ በ27 ሚሊዮን ብር ደግሞ የሚያዝ ደግሞ አለ። ይሄም ኢትዮጵያ ነው። በነገራችን ላይ 27 ሺህ ብር አነሳውልሽ እንጂ ባለፈው አንድ የሀብታም ልጅ፣ እሱንም ስሙን መጥራት አልፈልግም፣ 250 ሺህ ብር የምንድን ነው ልደት፣ ለእሱ አይደለም ለጓደኛው ልደት 250 ሺህ ብር የዛን ቀን የተዝናኑበትን ከፍሎ bill ኡን ፎቶ አንስቶ post አድርጎታል። ስንት ነው ያልኩሽ?
250፣ 250 ሺህ ብርማ አይደለም።
250 ሺህ ብር ከፍሎ post አድርጎታል። እና post ማድረጉ አይደለም የገረመኝ፣ የሚያጋሩት ሰዎች ነበሩ።
አንዳንድ ሰዎች የቁስ ዓለም ይገንባቸዋል። አንዳንድ ሰዎች የራሳቸው ዓለም ይገንባቸዋል። እግዜር ያደለው ደግሞ መንፈሳዊ ዓለም ይገንበታል። ግን like አንዳንድ ሰው ለምንድን ነው በጣም አብዝቶ የቁስ ዓለም የሚገንበት ካልክ የተነገረው ሀብት ብቸኛ ሀብት ብር ስለሆነ ሊሆን ይችላል። ለምሳሌ በጣም ትልቁ ጥያቄ የሆነን ሰው ስቀርብ ውስጥ ብር ባይኖር ከብር ውጪ ለእኔ ሊሰጠኝ የምትችለው ነገር ምንድን ነው ነው አደለ? ከብር ውጪ የሚሰጡት ነገር የሌላቸው በጣም ብዙ ሰዎች አሉ። ቦምባር ላይ ነበር ያለው መሰለኝ አይደል? አንዳንድ ሰዎች ያላቸው ብር ብቻ ነው በጣም ድሃ ናቸው ያለ። እንደዚህ የቁስ ዓለም የሚገንባቸው ሰዎች ይሄ ማንነትን አጠጋግተው እንዲወስዱ የተደረገበትን መንገድ እሱ ነው። ግን ቅድም ያነሳው ነገር ነው በጣም እኔን like እንኳንም ያልሆነ መድኃኒዓለም እንኳን ያልሆነ የመጀመሪያው ነገር ይሄ እግራችን የተራመድንበትን ቦታ ቢያሳይ፣ እጃችን የነካነውንና የሰራነውን ነገር ቢያሳይ፣ የሰው ጆሮ እንዲህ የሚያውቅ ቢሆን፣ አይናችን የምናየውን የምንመኘው የሚያሳይ ቢሆን በጣም ከባድ ነበር። እጅግ በጣም ከባድ ነው። ግን ሰው ቢያንስ አጥፍቶ መጸጸት በጣም ትልቅ ነገር ነው። አንድ አባት ምን ሲሉ ሰማኋቸው መሰለ? የዚህ ሀሳብ መነሻ እሳቸው ናቸው። ሰው ሁለት ነገር ሊኖረው ይገባል በመንፈሳዊ ሕይወት አሉ። የአስተማሪውን አባት ስም ባቅ በጣም ደስ ይለኝ ነበር። ትምህርታቸው በጣም ደስ የሚል ነው። የመጀመሪያው ነገር ጥፋት ወይም ኃጢአት የሚፈራ ማንነት ካለን ወደ ፈጣሪ ያቀርበናል ነው። ሁለተኛው ነገር ኃጢአት ሰርቶ የሚጸጸት ማንነት ካለን ወደ ፈጣሪ ያቀርበናል። ሁለቱም እኩል ነው ከፈጣሪ ጋር የሚያቀርበን። ሰው እስትንፋስ ያለው ሰው ሰውን ስለሚገምት ነው እንጂ ፈጣሪ ሁለቱንም እንደ ልጅ ይቀበላቸዋል አለን። እና ብዙዎቻችን ያጣነው ሁለቱም balance ማድረግ ይመስለኛል። ኃጢአት ለመስራት የሚጸጸት ወይም የሚፈራ ማንነት ወይም ደግሞ ከሰራም በኋላ ደግሞ መጸጸቱን የምንፈራ እንደዚህ አይነት ሰዎች አለን። ግን ሁሉንም አቻችሎ እየኖረ የሚቀበለን ፈጣሪ ነው። Digest ማድረግ የሚገባው ግን የሰው ማንነት ነው ብዬ አስባለሁ። የሰው ጭንቅላት digest ማድረግ አለበት። ለምሳሌ አሁን ትናንት መገናኛ የሆነ ልጅ ስልክ ሰርቀውት ለሰባት ነበር ሲደበድቡት የነበረውና ከሰውነት በታች ነው ብታይ። እኔማ የሆነ martial art ምናምን መማር አለብኝ ያልኩት ትናንት ደፍሬ የማትገባበት ጸብ ነዋ። Like ምንም ማድረግ አትችልም። የያዙት ድንጋይ በጣም ትልልቅ ነው እና ዝም ብሎ ነው የሚለምናቸው። ስልኩን ተሰርቆ ተደብድቦ ግን እየለመናቸው ነው። ስትል በቃ በማርያም ስልኩን ውሰዱት አሁን እኔን ተወኝ ነው መጨረሻ ላይ ስላቸው የነበረው። እና ብዙ ነገር እኮ ታያለህ።
በጠራራ ፀሐይ ነው?
No፣ ማታ ነበር። ማታ ግን like 1 ሰዓት ከምናምን ታክሲ የተሰለፍንበት ሰዓት ነበር። ግን still ቢሆንም በጣም ብዙ ነገር ታያለህ እና ይሄ ሰውነትን የሚበልጠው መንፈሳዊነት የለም። ሰውነት ነው ሁሉም ነገር ከባድ የሚያደርገው። እና ለዛሬ የቀን መጀመሪያ የቆምንበትን ቦታ በጣም ብዙ ጊዜ ብለናል አይደል? የቆምንበትን ቦታ የምናይበት ጊዜ ይኖረን፣ የቆምንበትን ቦታ እኔ በጣም ብዙ ጊዜ ብለናል። ዛሬ ግን የቆምንበትን ቦታ ከማህበራዊ ህይወታችን ጋር እንየው። ከዚህ በፊት የማህበራዊ ካፒታል ማውረተን ነበር አይደል? ሰርግ ብትደግሱ ከብር ውጭ የሚያግዛችሁ ሰው ምን ያህል ነው እንደማለት። የቆምንበት በማህበራዊ ህይወታችን የቆምንበት ቦታ ምኑ ጋር ነው የቆምነው? የምር ይሄ ሰውነትን የምታጣበት በጣም ብዙ ቦታ እያየህ ነው። በተመሳሳይ ሁኔታ like አሁን ዛሬ የመጣንበት ታክሲ ስድስት ሰው ነው ምናምን በቃ ተው 3 ብር አለባችሁ ብሎ ነው የሄደው። By the way ብዙ ሰው አልከፈለውም። እና እንደዚህ አይነት ሰዎችም አሉ እጅግ በጣም ደግ የሆኑ like ከኪሱ ሊሞላው ነው እያልኩኝ የስድስት ሰው ከአንድ ታክሲ ውስጥ ከባድ ነው ለሱ አይደል? እንደዚህ አይነት ሰዎችም አሉ። ግን የቆምንበትን ቦታ ከማህበራዊ ህይወታችን አንጻር የቆምንበትን ቦታ ቆም ብለን እንዴ።
አዎ፣ እንትን ይሄ self image የሚባል ነገር አለ አይደለ? ለራሳችን ያለን አመለካከት ሰዎች ቢያዩት በጣም ደስ ይለኛል። ሰው ለራሱ ያለው አመለካከት ሁለት አመለካከት ነው የሚኖረው። አንደኛው negative ነው፣ ሁለተኛው positive የሆነ አመለካከት ነው። በዚህ አመለካከት ውስጥ በውስጣችን የምንስለው ምስል መልካም፣ ጠንካራ፣ ጀግና፣ እያንዳንዱ ሰው የራሱ የሆነ አውሬ ያለው ይላሉ አንዳንድ ጸሐፊዎች። የሚገርም የሆነ አውሬ ያለው ውስጡ ይላሉ፣ energy ማለት ነው። እና በዚህ በሚንጸባረቀው አወንታዊው በጣም ጎልቶ በሚታየው ማንነት ውስጥ ደግሞ የሚመጣ ሌላኛው አውሬ አለ ይላል።
የሚያሸንፍ ማለት ነው። እና ዛሬ ቀናችሁን እንዲህ ባለው ሀሳብ ብትጀምሩ በጣም ደስ ይለናል። ሰላም አታላይ፣ መሐመድ ስራጅ፣ አብርሃም ሰብስቤ በጋራ ሆነን እናስተናግዳችኋለን። ብርዱ ብለን ጀምረን ነበረ። የብርድ ነገር ሲነሳ አመጋገብሽም ይቀየራል እኮ። የምግብ ነገር አነሳው። አይ መሐመድ፣
እኔ በቦርሳዬ ሁሉ ምግብ ይዤ እየዞርኩ ነው።
ፈርዶብኝ የምግብ ነገር አነሳው። እኔ ራሱ ተሳስቼ ነው፣ ይቅር በይኝ።
እማምላክን ብርድ በጣም ነው የሚያስርበው። እሱ የታወቀ ነገር ነው። የዘንድሮ ብርድ ግን በጣም ነው የሚያስርበው።
ምንድን ነው ብርድ ሲኖር feeling ሽ ምንድን ነው?
በጣም ደስተኛ ነኝ።
Okay።
Like እጅግ በጣም ደስተኛ ነኝ። በጣም productive ነኝ። በህይወቴ productive የምሆነው ክረምት ላይ ነው። ብዙ ነገር ነው የምሰራው።
Productive በአማርኛ ውጤታማ።
ውጤታማ አይደለሁም። ብዙ ግን የማመርትበት ጊዜ ነው።
የምታመርችበት
ውጤታማ ላልሆን እችላለሁ፣ ግን በጣም በንቃት ነው የምሰራው ክረምት ላይ። ስራዎቼ ላይ ምናምን በጣም ጥሩ ስሜት አለኝ። ይሄ የመስከን ስሜት የሚሰማኝ ክረምት ላይ ነው። እርግት ያለ ስሜት አለ አይደለ? እንደዛ ነው የሚሰማኝ ክረምት ላይ በጣም ብዙ ጊዜ። የክረምት ውስጤ እሱ ነው ለእኔ።
ምን ማድረግ ነው የሚያዝናናሽ ክረምት ላይ?
ማንበብ። ለምሳሌ በዚህ ክረምት 10 መጽሐፍ አነባለሁ ብዬ ፕሮግራም ይዣለሁ። ለምሳሌ በቀን 50 page
ግን ምን አይነት መጽሐፎች? እሱን ስለምፈልገው።
የመጀመሪያው self help ነው ማነበው፣ ወይም ደግሞ ራሳችን እንዲረዳን የሚያደርግ መጽሐፍ። ሁለተኛው ነገር spiritual መጽሐፍ ብቻ፣ መንፈሳዊ መጽሐፍ ብቻ ነው ማነበው። መንፈሳዊ ሲባል ይሄ መጽሐፍ ቅዱስና ቁርአን ብቻ አይደለም። እሱንም የማጥናት ፕላን አለኝ፣ ያጠናው ነው ሁለቱንም። ግን ይሄ ከመንፈሳዊ ህይወት ከ religion ወይም ደግሞ ከሃይማኖታዊ የወጡ አሉ አይደለ? እሱ ከእሱ የፓውሎን fiction ብቻ ነው ማነበው።
ሊያዳብሩ የሚችሉ።
ፓውሎ ኮኤሎ ወይም ደግሞ የ The Alchemist ጸሐፊ፣ የእሱን fiction ብቻ ለማንበብ የወሰንኩት።
እናንተ ምን ልታረጉ አስባችኋል? ክረምቱ እንዴት ነው እያሳለፋችሁ ያላችሁት? በ6804 ላይ text ልታረጉልን ትችላላችሁ። የእኔ የክረምት ትውስታ በነገራችን ላይ ጎበዝ ድንች ቀቃይ ነኝ።
እንዴት ነው መቀቀለው? ፌስታል አድርገህ?
አዎ፣ ፌስታል ጨው ትንሽ አደርግበታለሁ፣ ፌስታል አደርጋለሁ። ከዛ you have no idea በሚጥሚጣ ትኩስ ድንች እና የተቀቀለ በቆሎ በጣም እወዳለሁ። ይሄ ቦሎቄ፣ ንፍሮ ምናምን የሚባሉ ነገሮች አሉ አይደል? እነሱን በጣም እወዳለሁ። ማለት ባላጣ ገበታዬ ላይ ባላጣ በጣም ደስ ይለኛል። ከዛ ግን ራሴ እሰራለሁ።
ደግሞ በቀላሉ እናገኛቸዋለን።
አዎ፣ easy ነው በቃ። ይሄ በሹካ ምናምን ነገር አይደለም የምበላው። ድንች ስቀቅል ራሴ ልጬ ነው በላው፣ እያቃጠለኝ ማለት ነው።
በሹካ አይበላም።
አይበላም አይደል? አዎ፣ ብዙ ሰው በእንደዛ ነው የሚበላው። እንደዚህ አድርጎ
ወጉን ያጣል።
እያቃጠለኝ እያልሽ ምናምን እያልሽ ነው እንትን።
እንደዛ ነው የምትላት
እንደውም የሆነ እስካሁን ድረስ ያላየሁት ነይ በክረምቱ በቆሎ ምናምን አይቻለሁ። በቆሎ ምናምን ሲያቃጥለው አይደል አንድ ሙዚቃ የመስፍን፣ የድንችን አላየሁም እስካሁን።
ማርያም እንትን ግን አለ።
አለ?
አይ ክሊፕ እኔ እንጃ።
Yeah፣ አይ ማለት የእኛን ኑሮ አያሳዩንም ብዙ ጊዜ እንትኖቻችን አይደል? እኔ አሁን ክረምት ላይ ስለ ክረምት ያዜመ አንድ ሰው ካለ ክረምት ላይ በጣም ሰው የሚያዘወትረው አብዛኛው ድንች ይመስለኛል።
አዎ፣ ድንች አንዱ ነው።
ወይ ደግሞ እኔ ተወልጄ ያደግኩበት አካባቢ ሊሆን ይችላል።
አይ ድንች በደንብ ይበላል ክረምት ላይ።
አዎ፣ እና ድንች በጣም እወዳለሁ። ቅድም እንዳልኩሽ እነዚህ ቦለቄ፣ ቀይ ቦለቄ እንደሱ አይነት type ያላቸው ነገሮች በጣም ይመቸኛል። Soup ራሴ እሰራለሁ። Vegetable ማለት ነው፣ አትክልት ሁሉንም ማለት ነው።
ሁሉንም አይነት ሾርባ?
አዎ፣ ሁሉንም እንትንልና ከትፌ አንድ ላይ ማድረግ፣ ከዛ ሾርባ ሲበስል ሾርባ ይሆናል።
ሾርባ እኮ ለእስልምና እምነት ተከታይ ማህበረሰብ በጣም common የሆነ ምግብ ነው አይደለ?
እና ከገብሱ ይልቅ እሱኛው በጣም ይመቸኛል የአትክልት ሾርባና ከዛ ውጪ እንዳልሽው ክረምት ላይ በጣም energetic ነው የምሆነው። በጣም ከሚባለው በላይ energetic ነው የምሆነው። ይሄኛው energy ከምን የመጣ ይመስለኛል መሰለሽ? ዝናብ ሲዘንብ ብተኛ አይነት ስሜት ነው የሚኖረኝ። ግን እሱኛውን ስሜት ማሸነፍ ፈልጋለሁ። ብተኛ የሚለውን ስሜት ማለት ነው።
በቃ ከእቅፍ ውስጥ ማን መውጣት ይፈልጋል? ከአልጋ ውስጥ ማን መውጣት ይፈልጋል? ማንም አይፈልግም። ክረምት ሲሆን ጉልበትሽንም ታቅፈሽ፣ ባል ሚስት የሌላቸው ሰዎች ጉልበታቸውን ትራሳቸውን ታቅፈው ሰው ይተኛሉ። ሚስት ያላቸው ሰዎች ደግሞ ሚስቶቻቸውን አቅፈው ይተኛሉ። ከዛ እቅፍ ውስጥ መውጣት ማንም አይፈልግም። ነገር ግን እሱን አሸንፈሽ መውጣት መቻል በጣም ትልቅ ነገር ነው። በጣም ትልቅ እቅፍ አሸንፎ መውጣት ትልቅ ነገር ነው። እየሞቀሽ መላቀቅ ማለት ነው። እና እሱ energy በጣም ደስ ይለኛል። ከዛ ውጪ የማነብበትም ጊዜ ነው። እንዳልሽው ክረምት ላይ ፕላን ታደርጊያለሽ። More ግን እኔ ክረምት ላይ ማንበብ የምፈልገው ምንም ነገር ሳልቀላቅል spiritual የሆኑ ነገሮች ላይ ምንም ነገር መቀላቀል አልፈልግም። Even if ሌሊት ላይ አሁን የሌሊት ሰላት አለ፣ ሱብህ የሚባል የመጀመሪያው ሰላት በብርድ ሲሆን አስቢ፣ ውዱ ለማድረግ ያው ትታጠቢያለሽ፣ እዚህ ድረስ ትታጠቢያለሽ፣ ፊት ታብሻለሽ፣ እግር ትታጠቢያለሽ። እኔ ምንም ከሰውነቴ ውስጥ ምንም አይቀዘቅዝም፣ እግሬ ብቻ ነው የሚቀዘቅዝ። በጣም ይቀዘቅዛል እግሬና ልክ like አንዳንድ ጊዜ እየሞተ ነው እንዴ ምናምን እላለሁ። እግሬ ራሴን እያየሁ ቁጭ ብዬ ሳነብ እግሬ እየሞተ ነው እንዴ ምናምን ብዬ ያለሁ። ክረምት ላይ ሲሆን ደግሞ ይብሳል። በዛ ሁሉ ውስጥ ግን energy አለ። እኛ ለአድማጮች የራሳችንን ሀሳብ የምናነሳው ያው 10ሩ ክረምትን የምታሳልፉባቸው መንገዶች ብለን ላለመንገር ብለን።
በጣም ብዙ ሰው ደግሞ ያነባል ክረምት ላይ። Like አመቱ ሙሉ ባታነብም ክረምት ሲመጣ ትዝ ይልሃል። Like አመቱ ሙሉ ነው፣ አሁን 10 መጽሐፍ ሁሉ ይህን አመት ላላነብ እችላለሁ እኮ። ክረምት ሲመጣ ግን ትልቅ ነገር ነው፣ የሆነ ነገር አለ። እረፍትህም ይበዛል። እረፍት ባይኖርህም አለኝ ብለህ ነው የምታስበው። ቅድም እንዳልከው በጣም ብዙ ሰው ዝናቡን እየታገለ ነው የሚሰራው ምናምን እና ብዙ አይነት ሀሳብ አለ። Plus ደግሞ እንደ አዲስ አመት አይደለም።
ወደ እንትን የሚመለሱ ደግሞ አሁን በጣም በርካታ መምህራኖች ከልጆቻቸው ተላቀው፣ ከተማሪዎቻቸው ተላቀው የእረፍት ጊዜያቸው ነው። አንዳንዶቹ summer የሚማሩ አሉ፣ ራሳቸውን upgrade የሚያደርጉ፣ አንዳንዶቹ ደግሞ ወደ ትውልድ ቀያቸው ይሄዳሉ። በጣም የሚገርመኝ ሄደው ሲመጡ የሚኖራቸው energy ሰሉም እንደማስብ ታውቂያለሽ፣ የሰው ልጅ በየትኛውም የህይወት አጋጣሚ እኔ አሁን ይሄ ስራን routine አድርጎ የሚሰራ ሰው effective ይሆናል ብዬ አላስብም። አይደለ? Space መኖር አለበት አይደል?
Like ለምደ ነው ይሄ matrix የሚባለው ወይም common የሆነው ነው። በጣም ብዙ ሰው እየኖረው ነው። ስለዚህ normal መሆን አለበት ብለን የምናስበው ህይወት ስለሆነ ነው እንጂ routine ጥሩ ነገር ነው። Routine ሲደጋገም ግን ህይወትህ እንዳታስተውል ያደርግሃል። ምን እየሰራው ነው ዝም ብለህ ነው የምሰራው።
ቆም ብለሽ እንዳታይ።
ሰውነት ያውቀዋል፣ እጅ ያውቀዋል፣ የምሰራውን ነገር ታውቀዋለህ ምናምን። ረጅም ጊዜ መኪና የነዳ ሰው እኮ like በቀኝ በግራ ነው ምናምን አይልም። ዝም ብሎ ነው የሚነዳው። Turn ሲያደርግም ላያውቀው ይችላል። በጣም ብዙ ጊዜ የሚያውቀው ቦታ ላይ ስለሆነ የሚሄደው ያ ስራ ስለሚሆን፣ ስለዚህ በጣም ይሄ በድግግሞሽ የምንሰራውን ድግግሞሽ በጣም ጥሩ ሆኖ እያለ ግን ህይወት እንድጠይቅ አያደርግም። በድግግሞሽ ውስጥ ካለ ትናንት የምታውቀውን ትደግመዋለህ፣ ነገ ስትነሳ ትናንት የሰራውን ነው የምትሰራው። እና አሁን እንዳልኩ ክፍተቱ ትልቅ ነገር።
መምህራኖች በጣም የታደሉ ናቸው። እውነት ለመናገር እውነት እውነት ከተጠቀሙበት፣ ጊዜውን ከተጠቀሙበት በጣም የታደሉ ናቸው።
በዚህ አጋጣሚ ክረምት ላይ
በዚህ አጋጣሚ መምህራኖች የክረምት ጊዜያቸውን በበጎ አድራጎት የሚያሳልፉ አሉ። እንደገና አንዳንድ አካባቢ ላይ ሄደው አካባቢያቸው ላይ ያለውን የትምህርት ተቋም በማየት፣ ልጆች በማስጠናት፣ refresh በማድረግ። አንድ ወደ ጎጃም አካባቢ የሚሄድ መምህር ጓደኛ አለኝና ምን ላምጣልህ ስመጣ ይለኛል። Just እዛ ሰሞኑ ዘንድሮ ደግሞ እኮ ብታይ ክረምቱ በጣም ከመብዛቱ የተነሳ ንቦቹ ራሱ ማር አልሰጥ ብለዋል። የሆነ የሚነግረኝ ነገር ራሱ በጣም ነው ደስ የሚለኝ። ማለት ከከተማ ወጥተሽ አንድ ትምህርት ቤት ነግሬሻለሁ አይደል? ፍየል፣ በግ፣ ማረሻ፣ የእርሻ ምናምን ያለበት።
በጣም ድንቅ ትምህርት።
Actual አሁን ተማሪ ልጆቹ even የበጉን type፣ ይሄ የምን በግ ነው የሚባለው፣ የበጉን type ጭምር ያውቃሉ፣ የፍየሉን type ጭምር ያውቃሉና ከተማ ላይ እኛ ከዚህ ከግብርናውና ከገጠሩ ዓለም በጣም ብዙ እየራቅን እየመጣን አይደል? ብዙ እኮ እየራቅን።
እሱ ብቻ አይደለም። በጣም ወደ ስልጣኔ፣ ወደ ዘመናዊነት ስንሄድ እየረሳነው ነው ስልጣኔያችን። ስልጣኔያችን የኛ ነበር አይደል? በጣም ብዙዎቹ እነሱ እንረሳለን። እና እንደዚህ አይነት ትምህርት ቤቶች በጣም በመንግስት ደረጃ ሁሉ ትልቅ schedule ሊደገፉ ይገባል በጣም።
ሊኖሩ ይገባል። Anyways የተከበራችሁ አድማጮች፣ አብርሽ በዞላ ተተክቷል።
ነገሩ እኛ ቢጫ አላሳየነውም ነበረ። ድንገት ነው ብስ ያለብን እንጂ።
አይ የሆነ እንትን ነበረበት፣ የሆነ ፕሮግራም ነበረበት።
አይ ነበረበት ፕሮግራም እያየሁት ነበር። Anyways ግን ስለ ልጆች የልጆች ክፍለ ጊዜ ላይ ነው የምንገኘው። ምንድን ነበረ እነግራችኋለሁ ብለሽ ነው የነበረው?
ከዚህ በፊት በጣም ብዙ ፕሮግራሞቻችን ላይ like ለልጆች ስም አትስጡ፣ አታሸማቅቋቸው፣ በጣም ልጆችን judge ስናደርግ confidence ኣቸው ይቀንሳል ብለን አውርተን ነበር አይደል? በተመሳሳይ ሁኔታ ግን ልጆችን ሊያሳድጋቸው ለሚችል ሁኔታ ማጋፈጥ ደግሞ ትልቅ ነገር ነው። ብዙ ጊዜ በጣም ብዙ ሰው አይተህ ከሆነ ህልሙን ለመኖር የሚፈራው፣ የሚፈልገውን ነገር የማያደርገው ሰው ምን ይለኛል የሚባለው ነገር ስለሚይዘው ነው። በጣም ብዙ ሰው ይይዘዋል። እንደዚህ አይነት ነገር ያልያዛቸው ሰዎችና ለጊዜው በጣም ጥቂት ሰዎችን በህይወታቸው አስቀይሞ ወደ መሰላቸው የህይወት መንገድ የሄዱ ሰዎች አሸናፊ ብለን የምንጠራቸው እንደዚህ አይነት ሰዎች ነው። እና ብዙ ጊዜ በጣም ከሌላ ሀገር ከመጡ ሰዎች ጋር ስንሰበሰብ ጥያቄ የማንጠይቀው፣ በሁሉም ነገር የምንስማማው ከኢትዮጵያ የሄዱ ልጆች ናቸው ብዙ ጊዜ፣ ወይም ደግሞ እኛ አካባቢ ላይ ያሉ ልጆች። እና እንደዚህ አይነት ነገሮች በልጅነታችን ካጋጠሙን ሁኔታዎች ጋር ይገናኛል ብዬ አስባለሁ። ለምሳሌ አንዳንዴ እኛን ሊያሳድግ ከሚችል ግን ለጊዜው ስሜትን ሊጎዳ ከሚችል ነገር ጋር አልተጋፈጥንም በልጅነታችን። ስለዚህ ልጆች አንዳንዴ ራሳቸውን ወይም ማንነታቸውን ሊያበስል ለሚችል ሁኔታ አጋፍጦ መስጠት ነጋቸውን እንዲሰሩ መፍቀድ ነው ብዬ አስባለሁ። ለምሳሌ ስህተት እንዲሰሩ ፍቀዱ ብለን አውርተን ነበር ከዚህ በፊት ላይ፣ የሚመስላቸውን የ art ስራ ወይም ደግሞ የጥበብ ስራ እንዲሞክሩ አድርጉ ብለን ነበር። ከዛ ባለፈ ግን እንደዚህ አይነት ነገሮችን ሲያወሩ because ብዙዎቻችን ያደግንበት ሁኔታ ምንድን ነው? ከሰው ፊት አይወራም፣ ድምጻችሁን ቀንሳችሁ አውሩ፣ እንደዚህ አይባልም እየተባልን ያደግነው እና ሀሳብ ከሰው ፊት እንድንሰጥ ብንጠየቅ ምናልባት እነዛ ሰዎች ከኛ በላይ ሊያውቁ ይችላሉ። በእድሜ ከኛ በላይ በጣም ትልልቆች ሊሆኑ ይችላሉ። ልንገመት እንችላለን። ግን እንደዚህ አይነት መገመቶች ልጆችን እንዲያሳድግ ነው የሚያደርገው። Confidence ኣቸውን በጣም ነው የሚያበዛው። እና እኔ ራሴ ላይ በጣም የሚይዛቸው ነገሮች ስለማይ ነው የተሻለ ሀሳብ ይዤ በጣም ብዙ ነገር ይይዛለሁ። እና እንደዚህ አይነት ነገሮች በልጅነታችን appreciate ስላልተደረግን ነው። Like ከሰው ፊት ስህተት ብትሰሩም ችግር የለውም፣ ግን ያሰባችሁትን ነገር ከሰው ፊት አውሩ። Like በዚህ ሀሳብ ላይ ምን ታስባላችሁ አልተባልንም። እና ልጆችን የእነሱ ጭንቅላት በሚፈቅደው መልኩ ማሳተፍ መቻል፣ ነገሮች በጣም እንዲከብዷቸው ማድረግ መቻል፣ በሚከብዳቸው ነገሮች ውስጥ እንዲያልፉ መፍቀድ በጣም confidence ኣቸውን ወይም በራስ መተማመናቸውን እንዲያድግ ያደርጋል። እና ይሄኛው ማጋፈጥ ለመልካም ነው የሚሆነው። ልጆች እንዴት ነው የምታጋፍጧቸው ለራሳቸው ሁኔታ? Because በጣም ብዙ ወላጅ ከሁሉም ነገር ልጆቻቸው መጠበቅ ይፈልጋሉ። ከዚህ በፊት ብለን ነበር፣ ልጆች በሆነ ስሜት ስሜቴ ተጎድተዋል ሲሉ ከረሜላ አይደለም የሚያስፈልጋቸው፣ ምንድን ነው የተፈጠረው፣ እንዴት ነው የተጎዳው፣ ከዛስ ብሎ ማዳመጥ ነው። Because ያ ነገር ሊወጣ ይገባል ከውስጣቸው። እና ልጆችን ለመልካም ነገር ማጋፈጥ በጣም ትልቅ ነገር ነው። ነጋቸውን ለመልካም ነው የሚሰራው።
ለመልካም ነገር ማጋፈጥ ሲባል ለብዙዎቻችን ልጆች የየራሳቸው የሆነ ቋንቋ አላቸው። በየእድሜያቸው በየልካቸው የተሰራላቸው ቋንቋ አላቸው። ትልቁ ችግር ወላጆች የልጆችን ቋንቋ ያውቃሉ ወይ ነው። ቅድም እንዳልሽው ብዙ ወላጅ ከልጆቹ ጋር የሚያሳልፍበት ጊዜ ስለሌለው የልጁን ቋንቋ ለማወቅ ይቸገራል። የልጁ ቋንቋ ማወቅ ማለት የሚግባቡበትን ቋንቋ ሳይሆን አንዳንድ ህጻናቶች sign ኣቸው ጭምር ይታወቃል። ከአንዳንድ ወላጆች ጋር ያላቸው ግንኙነት sign language ኣቸው ጭምር ይታወቃል። በተለይ ከራስ መተማመን ጋር በተያያዘ እንደገና ደግሞ ልጆችን ወደ ፊት ሊያመጣቸው የሚችል ነገር ላይ ብዙ ወላጅ ልጁን ለማድመጥ ፍቃደኛ አይደለም። በብዙ ወላጅ ማለት ነው። ልጆቹን ለማድመጥ ፍቃደኛ አይደለም። ግን የመናገር አቅም ያላቸው፣ ማስረዳት የሚችሉ፣ አለመደመጣቸው የሚያናድዳቸው፣ አለመደመጣቸው የሚቆጫቸው ልጆች ደግሞ አሉ። እልህ የሚጋቡ ማለት ነው። በቃ ለምንድን ነው ያላዳመጠኝ፣ እሱ ብቻ ለምንድን ነው የሚያወራው፣ እሷ ብቻ ለምንድን ነው የምታወራው ብለው የሚሉ ልጆች አሉ። Finally በኋላ እናስገባ አድማጭ ካለን እሺ። እና ልጆች ላይ ደግመን ደጋግመን እንደምንለው እንደ ከዚህ ቀደሙ የልጆችን ደካማም ጠንካራም ምልክት ማወቅ የምንችለው ከልጆቻችን ጋር በሚኖረን ጊዜ ልክ ይመስለኛል።
Plus ደግሞ ልጆች ሲናገሩ ያንተን ልክ ሊያፈርሱት ይችላሉ። By the way አንተ የምታስበውን ነገር ላይሉት ይችላሉ። ለምሳሌ እኔ እናትና አባቴ ፊት እንደዚህ አይደለም ማወራው። በጣም ተብታባ ነኝ። በተቻለኝ አቅም ነገሩ እንዲያጠር ነው የምፈልገው። አያቴ ጋር ሳወራ በደንብ ነው ማወራው። ዝባዝንኬ ሁሉ ነገር ዝም ብሎ ስለሚሰማ ማለት ነው። ትንሽም ቢሆን የቁጣ ፊት ምናምን የምታይበት ሰው ጋር ግን like ዋጋ የሚሰጠውን አይነት ሀሳብ ነው የምሰበስበው። ዋጋ የሚሰጥ ሀሳብ ለመሰብሰብ ስትጥር ደግሞ ሀሳብን ታጠዋለህ። የሆነን ሰው በጣም ለማስደነቅ፣ impress ለማድረግ የምታወራ ከሆነ እንደዛ ነው የሚሆነው። እና መጨረሻ ላይ እንደዚህ አይነት ልጆች እንዴት ነው የሚሆነው? ቤተሰቦችን ለማስደሰት መንገዱን መጥረግ ትጀምራለህ፣ ለቤተሰብ ብለህ ማለት ነው። አንተ የሚያስደስት ነገር ሌላ። ለምሳሌ አንድ ልጅ አጋጥማኛለች፣ like መሆን የምትፈልገው የታሪክ አስተማሪ ነው እና ቤተሰቦቿ እንዴት የታሪክ አስተማሪ ትሆኛለሽ? አንቺ ያለሽ 98 ነው፣ 98 ነው ያላት average፣ በጣም ጎበዝ ተማሪ ነች እና አንደኛ ነው የምትወጪው፣ 98 average ነው ያለሽ። ስለዚህ like at least ሌላው ቢቀር medicine ማጥናት አለብሽ ምናምን አለች። በጣም እያለቀሰች ነው የነገረችኝ። እና ለምንድን ነው ስላት እኔ regret አደርጋለሁ፣ like ሀገሬን በጣም ነው የምወዳት እና በደንብ እስከ ዛሬ የተጻፈውን ታሪክ አንብቤያለሁ፣ ግን ከዚህ በኋላ የሚጻፍ ታሪክ ደግሞ እንደዛ እንዲጣመም አልፈልግም አለችኝ። እና የስምንተኛ ክፍል ተማሪ ነች። እንደዚህ አይነት በጣም ትልቅ ግንዛቤ ያላት። እነሱ ጋር እንዲህ ማውራት አልችልም because like ስለማያስደስታቸው በጣም ብዙ ጊዜ የምነግራቸው medicine እንደማጠና ነው። እና ብዙ ጊዜ የምንለው ነገር በጣም ብዙ ሰዎች ቤተሰብ ላይ ሌላ፣ ጓደኛ ላይ ሌላ፣ ትምህርት ቤት ላይ ሌላ፣ ሚዲያ ላይ ሌላ የምንሆነው like የሰዎችን approval እየፈለግን ነው፣ የሚቀበሉንን ሰዎች በጣም ስለምንፈልግ ነው። እና እንደዚህ አይነት ከነስህተታችን ከነማንነታችን ቤት ላይ መቀበልን ብንለምድ ኖሮ በየ social media ው ሰዎችን impress ለማድረግ አንጥርም ነበረ። በጣም ለምናገኘው ሰው ያን ሰው ለመምሰል አንጥርም ነበር። እና እንደዚህ አይነት ማጋፈጦች ለልጆች ለመልካም እንዲያድጉ ያደርጋቸዋል። ምናልባት ቅድም እንዳልኩት ከወላጅ የወጣ ሊሆን ይችላል የሚናገሩት ነገር፣ ወላጅ digest የሚያደርገው ነገር ላይሆን ይችላል። ደግሞ ይህን ሀሳብ ከየት አገኛችሁት የሚያስብል ነገር ሊሆን ይችላል። ቤተሰቦቻቸውንም የሚቃወሙ ልጆች ሊኖሩ ይችላሉ። ግን በደንብ ድምጽ ያለው ልጅ እንዲኖራቸው የሚፈልጉ ከሆነ እንደዚህ አይነት ሀሳቦች፣ እንደዚህ አይነት የሀሳብ ፍጭት ቤት ላይ ነው መጀመር ያለበት። Then confidence ይኖራቸዋል። ሁሉንም ሰው ለማስደሰት አይጥሩም። Because እኔ እንደዚህ አይነት ማንነት ነበረኝ። የማገኘውን ሰው ሁሉ ለማስደሰት የምጥር አይነት ሰው ነበርኩኝ። እና once እንደዚህ አይነት ነገሮችን አግኝተህ ራስህን አድነህ solve አድርገህ ወደሆነ መንገድ የምትሄደው ራስህ ላይ በጣም ብዙ ስራ ከሰራህ በኋላ ነው። ቀላል አይሆንም። አሁን ላይ ግን ለልጆች ቤት ላይ ስትፈቅድላቸው፣ ከነ ስህተታቸው ማንነታቸውን ቤት ላይ እንዲያሳዩ ስትፈቅድላቸው፣ like በጣም የምወዳችሁ ይሄን ስለሰራችሁ አይደለም ወይም ይሄን achieve ስላደረጋችሁ አይደለም። Like እወዳችኋለሁ፣ ይሄን ብታደርጉም ባታደርጉም፣ ግን ይሄን ስታደርጉ ደግሞ ማንነታችሁ ደስ ይላል ነው አይደለ? ማንነታችን በጣም እንዲያያዝ የተደረገው ከሰራናቸው መልካም ነገሮች ብቻ ነው። ስህተታችን እንደ ማንነታችን እንድንቀበለው አልተደረገም፣ እንድናፍርበት ነው የተደረገው። እና እንደዚህ አይነት ማጋፈጦች ልጆች በጣም የተሻለ confidence እንዲኖራቸው ያደርጋል። የምናወራው ነገር ሁሉ እኮ ልክ አይደለም አይደል? ይሄ ነገርሽን ቀንሽ፣ ይሄ ነገርሽን አብዢ ምናምን ስንባል በጣም እየተጠነቀቅን መምጣት እንጀምራለን። እና ስትጠነቀቅ ማንነትን ታጠዋለህ። አይደለም በልጆች፣ በእኛ እድሜ እናጣለን እኮ አይደል? ማንነታችንን በጣም መጠንቀቅ ስትጀምር ታጠዋለህ።
ከዛ ውጪ ከልጆቻችን ጋር ባለን ቅርበት ግልጽነት መኖር አለበት ብለን ስንል ከልጆቻችን ጋር ያለን ወሰን አለ አይደለ? ልጆችሽን በግልጽ በቀረብሻቸው፣ በግልጽ ባወራሻቸው ቁጥር ብዙ ነገር ነው save የምታረጊው። ብዙ ወላጅ የማያስበው እሱን ነው። ወላጆች አሁንም ደግመን ደጋግመን የምንለው ከልጆቻችሁ ጋር የምታወሩበት መድረክ ሊኖራችሁ ይገባል። ከልጆቻችሁ ጋር አንዴ አይደለም 100 ጊዜ ደጋግማችሁ በአንድ ርዕሰ ጉዳይ ላይ ልታወሩ ትችላላችሁ። የግድ ልጆቻችሁ ወደ እናንተ አስተሳሰብ እንዲመጡ አይደለም ማድረግ ያለብን። በጣም ትልቁ ችግር እሱ ይመስለኛል። ያው አንቺ በእድሜ እንዴ እኔ እኮ አባት ነኝ ብትሆንስ አታውቅም እያልከኝ ነው። በሀሳቡ ላይ የተሻለ ግንዛቤ ሊኖር እንዲህ ብለህ የምታየው ለምንድን ነው አልኩት። ቴሌቪዥን ሲያይ እንደዚህ እያለ እንዲህ ብሎ ነው የሚያየው። አዎ እንደዚህ ያደርጋል። ለምንድን ነው እንዲህ ብለህ የምታየው ስለው ከሽፋሽፍቱ በላይ ያለችው አላች አቻር እቺ ይበርዳታል፣ ለዛ ነው እንደዚህ። Seriously ነው የምልሽ። እቺ ይበርዳታል አለኝ። እቺኛዋ ከላይ ያለችው እሷ ስለምትበርደኝ ይሄኛ አይን ቆቡ ማለት ነው።
የአይን ቆብ ነው አይደል?
እሷ ስለሚበርዳት እንደዚህ ይላል።
እና ግን አሁንም እንደዛ ነው የሚያየው።
አይ እሷ አሁን ምን አይ ሐኪም ቤት መሄድ አለብህ፣ አይንን check መደረግ አለብህ። አይ አባ ለዛ አይደለም በቃ እቺ ስለሚበርዳት ነው፣ እሺ ተዋታለሁ በቃ ምናምን ነገር አለኝ። እሱ የሰራው ምክንያት አለ።
እሱ የሰራው እኔ ደግሞ የታየኝ ነገር አለ። አሁን ስታወሪ የብዙዎቻችን ችግር ከሰው ጋር ስናወራ፣ ከማንኛውም ሰው ጋር ስናወራ የመጀመሪያው ነገር ከጥላቻ ተነስተን እናወራለን። ማለት እኔ አንቺን ጠልቼ ከአንቺ ጋር ለማውራት እመጣለሁ። ሁለተኛ አታውቂም ብዬ እመጣለሁ። ልጆች ጋር ስናወራ አያውቁም ብለን ነው እያወራን ያለ ነው። ከኛ የተሻለ ነው የሚያውቁት። ከአባት ከወላጆቻቸው የተሻለ ያውቃሉ። ወላጆች እኛ ብቻ ባሰመርንላችሁ ሂዱ ነው እያልን ያለ ነው። አዎ እኛ የምናውቀው ነገር አለ፣ ማናውቀው ነገር አለ። ልጆቹ የሚያውቁት ነገር አለ፣ የማያውቁት ነገር አለ። በእድሜ አንቺ የተማርሽው ነገር አለ፣ ያልተማርሽው ነገር ሊኖር ይችላል። አሁን ላይ ያለውን situation እኮ እኛ አናውቅም አይደል? አሁን ላይ ያለ ይሄ teenager ኡ ምናምን የሚያደርገውን ነገር እኮ እኛ አናውቅም። ሊነግሩሽ የሚችሉት ስታወሪያቸው ብቻ ነው። ካላወራሻቸውስ ትተላለፊያለሽ። በቃ አንዴ ደግሞ ከእጅ ካመለጡ በኋላ ብለን የለ፣ ልጆች አንዴ ከእጆቻችን ካመለጡ በኋላ መመለሻው በጣም አደገኛ ነው። Especially ለዘመናት ሳታወራ ቁጭ ብለህ በአንድ ጀንበር ተነስቼ ከልጄ ጋር ማውራት ጀምሬያለሁ አይሰራም። Day to day exercise መደረግ መቻል አለበት። ልጆች በራስ መተማመናቸው እንዲጨምር ከተፈለገ ወላጆች ከልጆች ጋር ማውራት መቻል አለባቸው።
በተለይ ደግሞ ይሄ ከቤተሰብ ላይ ስንሄድ ሌላ ሰው፣ ከጓደኛ ጋር ሌላ ሰው፣ social media ላይ ሌላ ሰው የምንሆነው ነገር affect የሚያደርግ አይመስልም። ማንነት ላይ በጣም ትልቅ ተጽዕኖ የሚያመጣ አይመስልም፣ ግን በጣም ተጽዕኖ ያመጣብሃል። ጓደኝነት ላይ manifest ያደርጋል። ትዳር ላይ ይወጣል እንደዚህ አይነት ባህሪ፣ የምትፈልገው ሰው ላይ እንደዚህ አይነት ባህሪ ይወጣል። እና ቅድም እንዳልከው ለምሳሌ ስታወራ ከጥላቻ አንጻር ነው የምታወራው። ስታወራ ከሆነ ሚዛን አንጻር ነው የምታወራው። ሚዛን ኖሮ የምታወራ ከሆነ ደግሞ የዛን ሰው ነገር አትሰማውም። ለመመለስ ነው የምትሰማው። Like ምንድን ነው የሚለው፣ then ምንድን ነው የሚመልሰው ነው በጣም ብዙ ሰው የሚያደርገው። እና ምን መረዳት እችላለሁ፣ then እኔ ምን አለኝ የማካፍለው ለማለት መጀመሪያ በጣም ክፍት የሆነ አእምሮ ያስፈልገናል። ይሄ የምንቀበልበት ነገር፣ ያን ለመቀበል ደግሞ በጣም ነው የሚቸግረው። እንደዚህ አይነት በጣም የሚቸግር ነገር ካለ ትልቁ ነገር ቤት ስላልተፈቀደልን ነው። ስህተታችን እዚህ ላይ ምንም ማለት አይደለም። ሰው ስህተት ይሰራል፣ ግን ይህን ስህተት እዚህ የቤት ጠረጴዛ ላይ አድርጉት ስላልተባልን ነው። እና ለእንደዚህ አይነት ነገሮች አጋፍጧቸው ልጆችን፣ አይሰበሩም። Because like ልጅን ቤት በደንብ ብትይዘው ወደ ትክክለኛው ዓለም ሲመጣ፣ ወደ ስራ ዓለም፣ ወደ ትምህርት ቤት ምናምን ሲሄድ አንተ እንደተንከባከብከው፣ አንተ እንደሳሳህለት፣ አንተ በጣም እንደተቆጣኸው እንደዛ በየጊዜው መንገዱን የሚጠርግ ሰው የለም። እና እንደዚህ አይነት ነገሮች በጣም አስፈላጊ ነገሮች ናቸው። ልጆች በእንደዚህ አይነት መንገድ ሊያዙ ይገባል።
Challenge ኡንም ጭምር እዛው ሊያዩ ሊጨርሱ ይገባል።
በደንብ ነው። I mean challenge እኮ እየተሰጣቸው ነው። በጣም ትልቅ እኮ የሚከብድ ነገር እየተሰጣቸው ነው። ግን ከባዱ ነገር ምንድን ነው? ነገ ማንነታቸው ላይ የሚቆምባቸው ነገር፣ ሀሳባቸውን እንዳያምኑት የሚያደርግ ነገር። በጣም ብዙ ሰው ሀሳቡን አያምነውም። ለምሳሌ ግቢ ላይ ብትሄድ በጣም ዩኒቨርሲቲ ላይ በጣም ጎበዝ የሚባሉ ተማሪዎች ሀሳባቸውን አያምኑት። እስቲ ተናገሪ ተናገሪ እንትን ነው መልሱ ምናምን ብለው በሰው ነው የሚያስነግሩት። እኔ ትዝ ይለኛል presentation ወጥቶ የሆነ ነገር ለማቅረብ እሺ ሂጂና ከጎናቸው ቁሚ ይለኝ ነበር አስተማሪ። እኔ ማውራት ስለምወድ ነው፣ ጊዜ ጥሎብኝ ማውራት ስለምወድ ነው። ቲሸርታቸው ውስጥ መግባት የሚቀራቸው ተማሪዎች አሉ። በደንብ ነው ሀሳቡን የሚያውቁት።
Presentation ላይ ይሄ አንዳንዶቹ የለበሱት ልብስ እስኪረጥብ ድረስ የሚያልባቸው፣
በጣም ብዙ አይነት anxiety ያለባቸው፣
shake የሚያደርጉ፣ ከንፈራቸው የሚንቀጠቀጥ እና በጣም የሚያስደነግጥ፣ አሁን ወደ ኋላ ሄጄ ሳስብ ለካ ውጭ ላይ በጣም perfect ሆነው የሚያወሩ፣ በጓደኝነት ደረጃ በጣም የምታወሪያቸው፣ ሀሳባቸውን በደንብ መግለጽ የሚችሉ፣ ስለ ሀሳቡ በደንብ እኔ ከማወራው በላይ ግንዛቤ ያላቸው አሉ። ግን ወጥቶ ማውራት፣ አደባባይ ላይ ወጥቶ ሀሳባቸውን የመግለጽ ፍርሃት ታይባቸዋለሽ። በዚህ አጋጣሚ በጣም በርካታ ትምህርት ተቋማት ዛሬ ምርቃት ፕሮግራም አላቸው። ይሄ KG nursery የሚሻገሩበት አለ አይደለም፣ ወደ አንደኛ ክፍል፣ እነሱን ጨምሮ ሌሎችም የግል ትምህርት ተቋማት ትላንትናም እንደዚሁ በአዲስ አበባ ዩኒቨርሲቲ፣ በተለያዩ የግል የከፍተኛ ትምህርት ተቋማት ተማሪዎች ምርቃት ፕሮግራም ላይ ነበሩ። ዛሬም በከፍተኛ ሁኔታ በሁሉም አካባቢ ምርቃቶች አሉና ለተመረቁ እና ለሚመረቁ ተማሪዎች እንኳን ደስ አላችሁ ማለት እንወዳለን።
እንኳን ደስ አላችሁ። ትልቅ ነገር ነው እኮ በጣም።
ያው ከዚህ አሁን ቅድም ካነሳነው ፍርሃት በኋላ የተገኘ ውጤት አይደል?
እንትኑ ያሳዝነኛል በጣም።
የመጣንበት መንገድ ያሳዝናል።
Yeah፣ ለምን እንደሆነ ታውቃለህ? በጣም ብዙ ሰው ይገባል፣ ያላመነበትን field ነው አጥንቶ የሚወጣው ምናምን። የትምህርት ሴክተሩ ደግሞ በጣም ብዙ ብር invest ከሚደረግባቸው ሴክተሮች ውስጥ Oh yeah.
በነገራችን ላይ አንቺ የምትፈልጊውን ነገር ነው የተማርሽው? Seriously?
በደንብ። Even ሁሉ psychology የለም ብለውኝ ዩኒቨርሲቲ ልቀይር ነበረ። አክሱም ዩኒቨርሲቲ ላይ ነበር የተማርኩትና አጎቴ ነበር እዛ የተቀበለኝ እና ስለሚያውቅ፣ ቤት ህግ እንድማር እንደሚፈልጉ ስለሚያውቅ፣ የለም ህግ ነው ያለው ምናምን ብሎኝ ወደ ሽሬ ምናምን ዩኒቨርሲቲ ልዘዋወር ነበረ። ኧረ ሳይኮሎጂ የሚገባ ሰው የለም ግቢ ተብዬ ተለምኜ final የገባው። ሳድግም የተፋታ ቤተሰብ ውስጥ ስለሆነ ያደግኩት ለእኔ ትልቅ cause ነበር እሱ። ሳይኮሎጂ በጣም ትልቅ ነገር ነበር። Plus ደግሞ በልጅነት መተው ትልቅ ነገር ነው። Like የሰው ህመም እንዲገባ ያደርግሃል። Like ማንነትን የምሰራበት በጣም ትልቅ መሰረት እንደሆነ ታውቃለህ። እና እንደዚህ አይነት ነገሮች በጣም ትልቅ ናቸው። አንድ senior ይለኛል፣ like 7 ዓመት ምናምን እንትን ነው እና እዚህ ስመጣ የትኛውም psychologist በጣም ጥሩ የሆነ therapist ሆኖ ካገኘሽው ያለፈበት ትልቅ ህመም አለ ማለት ነው ይለኝ ነበር። እና ጥሩ ሆኖ ለማለፍ የምትገራበት መንገድ አለ አይደለ? በጣም ብዙ ሰው ስለማይሰማው ነው ብዬ
Especially ደግሞ touch አርገሽው የምታልፊው ነገር የበለጠ ህይወትን ያስተምራል። ካምፓስ ገብተሽ like አሁን እኔ ብጠይቅኝ ዩኒቨርሲቲ ገብቼ ካገኘሁት እውቀት ይልቅ በእድሜ ያገኘሁትና በህይወት ልምድ ያገኘሁት በጣም የበለጠ ለእኔ ዋጋ አለው ከተማርኩት ነገር ይልቅ። የተማርኩት ነገር ምናልባት ለማጣቀሻና technical ለሆኑ ነገሮች ጠቅሞኝ ሊሆን ይችላል። ከዛ ውጭ ግን day to day የማገኛቸው ነገሮች፣ አሁን የዜና አጻጻፍ ብለሽ ተምረሽ ወጥተሽ በዛ መሰረት እጽፋለሁ ካልሽ ዜና የሚባለው ነገር ይጠፋል። የፕሮግራም ወይም documentary አጻጻፍ ምናምን ብለሽ ተምረሽ ወጥተሽ በዛ መሰረት documentary እሰራለሁ ካልሽ አንድም documentary ልትሰሪ አትችይም። አንድም ነገር ማለት ነው። ስነ ልቦናም counseling ም ተምረሽ ስትወጪ በሳይንሱ መሰረት እሰራለሁ ካልሽ already የምታጫቸው ብዙ ነገሮች ይኖራሉ። Because አሁን ይሄ procedural የሆኑ ነገሮች ከሆኑ ነገሮች ይልቅ አንቺ የመጣሽባቸው መንገዶች በጣም ብዙ ናቸው። ሰው ለማውራት ጭምር፣ ሰው engage ለማድረግ ጭምር፣ የምትወስጂበት ቦታ፣ የምትጠቀሚያቸው ቋንቋዎች፣ እነዚህ ሁሉ አንቺ በህይወት ውስጥ ያለፍሻቸው ነገሮች ዋጋ አላቸው። ለዚህ ነው ከልጆቻችሁ ጋር እኛ አሁን ልጆችን ቤተሰብ ልጆቹን በጣም እያወራ በመጣ ቁጥር የልጆቹን ነገ እያከመ ይመጣል። የልጆቹን ነገ እያስተካከለ ይመጣል። ትልቁ ሌላው እዚህኛው ሀሳብ ላይ በደንብ ትንሽ ደቂቃ ወስደን ብናነሳው በጣም ደስ የሚለኝ በተፋቱ ቤተሰቦች ላይ ብዙ ጊዜ notice ማይደረግ ነገር አለ። እኛ ደጋግመን አንስተነዋል፣ ግን notice ማይደረግ ነገር አለ። Notice ማይደረግ ማለት ወይንም ደግሞ ትኩረት ተሰጥቶት የማያልፍ ነገር ልጅ እኛ ሀገር ላይ ምንድን ነው የሚባለው? ልጅ ከበላ፣ ከጠጣ፣ ከለበሰ ሌላው ምን ያደርግለታል? እንደዚህ እየተባለ ነው የሚያድገው። ልጅ ከበላ ከጠጣ ሌላው ምን ያደርግለታል ይባላል። እንዲህ የምንልበት ጊዜ አበቃ ይመስለኛል። አሁን በጣም በብዙ መልኩ፣ በጣም በብዙ መልኩ እንዲህ የምንልበት ጊዜ አበቃ ይመስለኛል። ምናልባትም ጉያሽ ውስጥ እኔ ነኝ ያለ ጠላትሽን ተሸክመሽ ልታሳድጊ ትችያለሽ። ወላጆች እየሰማችሁን ከሆነ በዚህ ሰዓት እኔ ነኝ ያለ የእሳት ጉያ የሚባል ታውቂያለሽ? ወይንም ጉያ ውስጥ ያለ እሳት የሚባል እንደዛ እያሳደግን ሊሆን ይችላል። ልጆቻችን ላይ በተገቢው መልኩ invest ካላደረግን የጊዜ፣ የእውቀት፣ የልምድ፣ ይሄ ልጅ ኢንቨስትመንቱ ከገንዘብ ብቻ አይደለም ይላሉ፣ ከጥበብም ነው ይላሉ። የጥበብም ኢንቨስትመንት ይፈልጋል። ለዚህ ነው ወላጆች ፊት መሪ ናቸው፣ ፊት አውራሪ ናቸው። ልጆችን የሚሰሩት ወላጆች ናቸው። ወላጆች ላይ የሚታዩ ነገሮች ብዙ ዛሬ የምናያቸው ነገሮች ወደ በኋላ ቤተሰብ ላይ ማነሳው ሀሳብ ስላለኝ ነው። በተፋቱ ቤተሰቦች ላይ ልጆች ላይ የሚፈጠረውን ነገር ለምሳሌ አባትየው ጋር ሲሄድ ልጅ የሚኖረው character አለ። እናትየው ጋር ደግሞ ሲመጣ የሚሰራው character አለ። እና የስነ ልቦና ችግሩ ብቻ አይደለም፣ ልጅ ወጥነት እንዳይኖረው ጭምር ያደርጋል። እናትየው መስራት የምትፈልግበት መንገድ አለ፣ አባትየው መስራት የሚፈልግበት መንገድ አለ። በሳምንት አባትየው የሚያገኘው ከሆነ በሳምንት አባቱ ጋር ይሄዳል። በሳምንት አባቱ ጋር ሲሄድ ሌላ አዲስ character ጭኖ ይመጣል። ከዛ እዚህም ብተኝነት ይኖራል። ልጁ ላይ ራሱ መቀለድ ይመስለኛልና እዚህ ላይ የሆነ ነገር ብትነግሪኝ ደስ ይለኛል።
አባቱ ጋር ሄዶ ብቻ አይደለም የሚመጣው፣ አባቱን መስሎ ነው የሚመጣው ልጅ። አባት የሚያስተምረው ነገር እንደ ይሄ በጣም ብዙ ሰው እንደ ግልጽ የሚያየው ነገር አባቱ የሚያስተምረው ነገር አለ ነው አይደለ? ግን አባት የሚራመድበት፣ የሚበላበት፣ ነገሮችን የሚከውንበት መንገድ፣ ችግር ሲገጥመው ችግሩን የሚፈታበት መንገድ ምናምን፣ እነዚህ አይነት ነገሮችን ልጅ ቶሎ ነው ማንነቱ የሚያደርገው። እናት ጋር ሲሄድም በተመሳሳይ ሁኔታ ማንነት ያደርገዋል። በጣም ችግሩ ምንድን ነው? እናት ጋር ሲሄድ የአባቱን figure ረስቶት ነው የሚሄደው። እዛ ጋር እሷ ጋር በተቀመጠበት ቁጥር ይሄ አባት የሚባለው ምስል ቀስ እያለ እየደበዘዘበት ይሄዳል። ስለዚህ ይሄ የሴትነት figure ኡን በደንብ ቶሎ adapt ያደርገዋል ማለት ነው። እንደ እድሜ የሚወሰን ቢሆንም ማለት ነው። ግን መሀል ላይ የተቀመጠ ማንነት ይኖራቸዋል። ማንነታቸው ይሄ ምንድን እርግጥ ለማለት ይቸግረዋል በጣም። እዚህም እዛም ነው የሚሄዱት ልጆች ማለት ነው። እንደዚህ አይነት ነገር ሲሆን በጣም ቀላል ይመስላል እንጂ በጣም በትልቁ ባህሪ የሚወጣው የትዳር አጋር ሲመርጡ ነው። የትዳር አጋር ሲመርጡ ከምን አንጻር እንደሚመርጡ አያውቁም። ለምሳሌ እናትና አባት ጋር ካደግ ወይም ደግሞ የተፋታ ቤተሰብ ውስጥ እንኳን ሆነ አድገ ግን አንዳቸው ጋር መሰረቱን ጥሎ ያደገ ልጅና ሁለቱም ጋር እየሄደ የሚያደግ ልጅ ከምን አንጻር እንደሚመርጥ፣ ምን አይነት quality ወይም ደግሞ ምን አይነት መስፈርት ማውጣት እንዳለበት አያውቅም። Because ማንነቱ ከሁለት አንጻር ስለተሰራ ማለት ነው። መሀል ላይ ይጠፋሉ ልጆች፣ በደንብ ነው የሚጠፉት። ማስተካከል ይቻላል፣ እጅግ በጣም ነው ማስተካከል የሚቻለው። የተፋታ ቤተሰብ ውስጥ ሆነው ግን በጣም ምቾት ያለው፣ በጣም ሚዛናዊ የሆነ አስተዳደግ የሚያሳድጉ ወላጆች አሉ። ሚዛኑን ለማምጣት የመጀመሪያው ነገር የጋራ ህገ መንግስት፣ ሁለቱም ቤት ተመሳሳይ ህገ መንግስት መኖር ሲጀምር ነው። ሁለቱ አውርተው ማለት ነው። ቤቱ ይለያይ እንጂ ልጁ ቶሎ adapt ማድረግ የሚችለውን የጋራ ህገ መንግስት ማውጣት ትችላለህ፣ ሁለቱም ቤት ላይ ሆነ ማለት ነው። የተፋታ ቤተሰብ ውስጥ ያደጉ ልጆች ምንም ቢሆን ምንም like ጥያቄ ማንሳታቸው አይቀርም። ምን ይመስል ሊችል ነበር ግን ህይወቴ ማለታቸው አይቀርም። ግን እንደዚህ ሁሉ ካለፈ በኋላ በዚህ ስላለፍኩ ግን ህይወቴ በዚህ መልኩ ተሳክቷል ማለት አለባቸው። እንደዛ እንዲሉ ወላጆች መስራት ይችላሉ።
አዎ፣ ከዛ ውጭ ግን ወላጆች ከፍተኛው ኃላፊነት አለባቸው ብለን የለ? ህይወቱን ማንሳት እንዳለ ሆኖ ወላጆች ግድ የለም ከእልህ የነጻ የልጆች መንገድ ቢኖር ጥሩ ነው። ብዙ ባልና ሚስቶች አይተሽ ከሆነ አንድ የግርማ ተፈራ በሰው እጅ፣ ልክ ነኝ አይደል? ግርማ ተፈራ።
ግርማ ተፈሪ ጥቁር።
ግርማ ተፈራ አይደል? የተፈራ ካሳ ልጅ። አዎ፣ የእሱ ሙዚቃ አለ። በሌላ ሰው እጅ ላይ ስትገቢ ቀናው፣ በሌላ ሰው እጅ ላይ ስትገቢ የሆነ ነገር አደረግኩ ብሎ የሚል። ለምንድን ነው ይህን ማነሳልሽ? ልጅ ወልደው የተፋቱ ከሆነ ህይወት ይቀጥላል አይደል? ህይወት ይቀጥላል እኮ። እሷ የራሷ ህይወት ልትኖር ትችላለች፣ እሱም የራሱን መንገድ ይኖራል። ነገር ግን በዚህ መካከል የተፈጠረው ልጅ ስቃይ ውስጥ ነው የሚገባው። በጣም አደገኛ የሚባል ስቃይ ውስጥ ነው የሚገባው። ቅድም እንዳልሽው የአባት መልክ ይሰራል፣ የእናትንም መልክ ይሰራል። ዳይለማ ውስጥ ነው የሚቆየው። ትልቁ ግን ወላጆች ማሰብ ያለባቸው ከእልህ የነጻ ልጅ አስተዳደግ። ቅድም እንዳልሽው የጋራ ህግ ካለ ለዛ የጋራ ህግ፣ ይሄ እቤት ቁጭ ብለን በጋራ ያወጣነው ህግ አለ፣ ለዛ ህግ መገዛት አለብህ። በቃ ያን ህግ ይዞ ነው የሚያድገው ልጅ። ከእልህ ነጻ መሆን አለብሽ። እሷ ከሌላ ወንድ ጋር ስለሆነች፣ ከሌላ ወንድ ጋር ስለሄደች የእሷን እልህ ልጁ ላይ የሚወጣ ብዙ ወንዶች አውቃለሁ እኔ። የእሱን እልህ ልጇ ላይ የምትወጣ ብዙ ሴት አውቃለሁ። በዚህ መካከል ልጆች ማንነታቸውን ያጣሉ። Completely ማንነታቸውን ያጣሉ። ማንም ወደዚህ ምድር ሲመጣ አስፈቅዶ የመጣ ሰው የለም። ማንም በምንም ምክንያት ልጆች መሰቃየት የለባቸው። በተለይ ነጋቸው እንዲበላሽ አታድርጉ። ወላጆች ኃላፊነት አለብን። በጣም ከፍተኛ ኃላፊነት አለብን። በምንም አይነት ሁኔታ ውስጥ ሊሆን ይችላል። በልጅ ጉዳይ ግን የሚደራደር ወላጅ ካለ I doubt። ወይ መተው ነው ያለበት፣ ፈጽሞ ለእናት መተው በቃ።
ለአንድ ወገን።
ለአንድ ወገን፣ አዎ፣ ለእናት መተው። በዚህ መሀል እንዴት አይነት ጉዳት እንደሚኖር እንግዲህ ላንቺ አልነግርሽ። በጣም አደገኛ የሚባል ጉዳት ግን እሱ ከሚጎዳው፣ እየተመላለሰ ከሚጎዳው ጉዳት በላይ እዛ ያለው ነገር የተሻለ ነው ብዬ አምናለሁ። እኔ እንደ አንድ layman ማለት ነው፣ እንደ ስነልቦና ሳይሆን እንደ አንድ layman።
መስመር የያዘ ነገር ጥሩ ነው።
መስመር የያዘ ነገር ይሆናል ብዬ አስባለሁ። በጣም ነው የሚሰቃዩት ልጆች። በጣም hugging ይፈልጋሉ፣ ፍቅር ይፈልጋሉ፣ ጨዋታ ይፈልጋሉ። እናትና አባት በጋራ ቁጭ ብለው የጋራ ገበታ ሲኖር ማየት ይፈልጋሉ። እንዴ አትወጂውም እንዴ? ምን እወድሻለሁ እያለሽ አይደል? አትወጂውም? ልጆች ነው ይሄንን የሚሉት። አብረሽ ስትሆኚ ስትቆጪ ቁጣሽ ነው የሚታየው፣ ስትናደጂ ነው የምትታየው፣ በጣም aggressive ስትሆኚ ነው የምትታየው። እና ይሄንን character ልጆች develop ያደርጋሉ።
ግን አሁን አንተ ካልከው ነገር አንጻር ደግሞ የተፋቱ ቤተሰቦች ከልጅ ፊት ይሄ artificial የሆነ ፍቅር ማሳየት ልጆችን ይጎዳቸዋል። በጣም ብዙ ሰው አያውቅም። ለምሳሌ ልጆች ደስ እንዲላቸው ተገቢ እንዳልሆነ እያወቁ እወድሻለሁ እወድሃለሁ መባባል የለባቸውም። Artificial ነው። ፍቅራቸው እንዳለቀ ልጁ ገብቶታል። በቃ ልጆች በየትኛውም እድሜ የሆኑ ገብቷቸዋል። እና ልጆች ባሉበት ማዕድ ላይ፣ እነሱ በተገኙበት ጠረጴዛ ላይ ማስመሰል ልጆችን ነው የሚገላቸው። ለዛ ነው በጣም ብዙ ሰው መፋታት ብቻውን በጣም like ቤተሰብ ወድሟል ብለው እንዲያስቡ የሚያደርጋቸው ነው። እሱ በጣም ትልቁ ነገር አይደለም። የተፋታ ቤተሰብ ውስጥ በጣም ስኬታማ የሆነ ቤተሰብ መስራት ትችላለህ።
ይቻላል።
ቅድም እንዳልኩት ከራስ የምትቀንሰው ፍቅር ግን ይኖራል። ከራስ ይሄ ለራስ የምትሰጠው መውደድ ልትቀንሰው ትችል ይሆናል። Because ምድር ላይ የምትሰራ የትኛውም ነገር ያስከፍልሃል። ስለዚህ እዛ ውስጥ የገባህበት መንገድ የወጣህበት መንገድ ልትከፍል ይገባል። መክፈል የማይጠበቅባቸው ልጆች ናቸው። ስለዚህ የራስህን ፍቅር maybe መቀነስ ሊኖርብህ ይገባል። ማህበራዊ ህይወትህን ምናልባት ልትቀንሰው ትችላለህ። ግን still እንደዚህ አይነት ቤተሰብ ውስጥም አድገው በጣም ስኬታማ የሆነ ቤተሰብ መስራት ይችላሉ። በጣም ስኬታማ የሆነ ፍቅር፣ ይሄ ራሳቸውን ሲገልጹ ሙሉነት የሚሰማቸው ልጆች መስራት ይችላሉ። እንዴት ነው የሚሰራው? የጋራ ህገ መንግስት በጣም አስፈላጊ ነገር ነው። አብረው የሚኖሩ ቤተሰቦች ላይ በጣም ያስፈልጋል። የተፋቱ ቤተሰቦች ግን የግዴታ ግዴታ የሚባል ነገር እኔ ምድር ላይ አለ ብዬ አላስብም። ይሄ ግን የግዴታ የጋራ ህገ መንግስት ያስፈልጋቸዋል። ሁለቱም የሚያምኑበት፣ ልጅ የሚቀጣበት፣ because አባት ጋር ሲሄድ እናት ምክንያት መሆን የለባትም ለልጅ ጥፋት። እናት ጋም ሲሄድ አባት ምክንያት መሆን የለበትም ለልጅ ጥፋት። ኃላፊነት እንዳይወስዱ ያደርጋቸዋል፣ በመሀል እንዲጠፉ ስለሚረዳቸውና የጋራ ህገ መንግስት በጣም ብዙ ነገር ይፈታል። ግን ትልቁ ነገር ምንድን ነው? ፈጣሪ ባሉበት ነገር ችግራቸውን ፈተው እንዲኖሩ ይርዳቸው።
አሜን። የተከበራችሁ አድማጮች፣ ከዋሽ ስፔሻል ጋር ናችሁ። ሰላም አታላይ፣ መሐመድ ስራጅና ዘላለም በጋራ እያስተናገድናችሁ ነው። በ special ኡ ጥሩ ጥሩ ሀሳቦች ትወስዳላችሁ ብለን እናስባለን። ነገ አገር የሚሰራው ዛሬ በጥሩ ስነ ምግባር፣ በጥሩ አንደበት፣ በመንፈሳዊነት፣ በጥሩ ስነ ልቦና የምናሳድጋቸው ልጆች እጅ ነው። ስለዚህ ልጆቻችን ላይ በጣም መስራት አለብን። አገር በቤተሰብ ይገለጻል። አስተዳዳሪውም ህዝቡም በአንድ ቤተሰብ ውስጥ ይገለጻል። ለዚህ ነው በየሳምንቱ ከልጆች አስተዳደግ ጋር በተያያዘ ሁሉም የሚዲያ አካላት፣ ሁሉም ሚዲያዎች እንደዚህ ያሉ የልጆች ፕሮግራምን የሚሰሩ እንዳሉ አውቃለሁ። በተደጋጋሚ ግን መሰራት መቻል አለበት። በጣም ብዙ ወላጆች lose እያደረግን ነው። ብዙ ልጆች lose እያደረግን ነው። በጣም ብዙ ልጆች lose እያደረግን ነው። አሁን እንደው እኛ ሀገር ይሄ የይስሙላና የይድረስ ድረስ ጥናት ይጠናል እንጂ deep የሆኑ research ኦች ቢሰሩ ብዙ ችግሮቻችንን መፍታት እንችላለን። እኛ ሀገር እንደምታውቂው የሸራ ቤት ችግርን ለመፍታት ሸራተን ይሰበሰቡና ቁርጥና ውስኪ ተገባብዘው አበል ተከፋፍለው ይለያያሉ። የሸራ ቤቱ ችግር ሳይፈታ አመት አመት እንደዛው ታየዋለሽ። 20 አመት ግን ለዛ ፕሮጀክት ገንዘብ ይወጣል። 20 አመት እዛ ፕሮጀክት ላይ ያሉ ሰዎች አሉ። ምንም አይነት አንድ ሰው እንኳን መቀየር ሳይችሉ። ሁሌ እናነሳለን። አንድ ግለሰብ መቄዶንያ የሚባል ተቋም አቋቁሞ ከ7,000 በላይ የሆኑ ሰዎችን ይዞ በቢሊየን የሚቆጠር ገንዘብ፣ የሰው ሀብት ንብረት ያለው ደግሞ የመንግስት ተቋም ማህበራዊ ሚኒስቴር የምትዩ እንኳን ተቋም የማይሰራውን ስራ እየሰራ ያለ ግለሰብ አለ። በቁርጠኝነት ከተነሳን መልካም አመለካከት ያለው፣ አገሩን የሚወድ፣ ዜጋ የሚወድ፣ ሰው የሚባለውን ነገር የሚወድ፣ ሰውነትን የሚያስቀድም ትውልድ ከገነባን እንደ ቢኒያም ያሉ አይነት ሰዎችን ማየት እንችላለን። ይህን ትውልድ የምንሰራው ዛሬ ነው። አልታደልንም፣ አልታደልንም። ብዙ ጥናቶች መሰራት አለባቸው እዚህ ሀገር ላይ በጣም ብዙ ጥናቶች መሰራት አለባቸው። በተለይ ደግሞ ይሄ marriage ላይ፣ family ላይ፣ የልጆች አስተዳደግ ላይ የሉ ተቋማቶች እንኳን እኮ የሉንም። Motivational speaker በብዛት ትመለከቻለሽ። ይሄ አነቃቂ ተናጋሪዎችን ትመለከቻለሽ። ቤተሰብ የሚሰሩ ተናጋሪዎችን ግን አትመለከችም።
ማዕከልም የለንም። ቤተሰብ የሚሰራ ማዕከል የለንም። የጋራ ማዕከል፣ ችግሮቻችን ሄደን የምንነግርበት ማዕከል የለንም። ችግሮቻችን የምንፈታበት ማዕከል የለንም። ማዕከሎቻችንን አጥፍተናቸዋል። እሴቶቻችን ነበሩ። ለምሳሌ ቀደም ሲል ታስታውሺ ከነበረ በአባቶቻችን ጊዜ ምንም አይነት ችግር ሲመጣ የት ነው የሚኬደው? ሽምግልና እኮ ነው የሚኬደው። ምንም አይነት ነገር therapy ነው እሱ፣ በጣም ትልቅ therapy ነው። አልቅሰሽ እዚህ እቅፋቸው ውስጥ አስገብተው እንድታለቅሺ ፈቅደው፣ ከዛ ዳኝነት ሰጥተው፣ ጭራቸውን አወዛውዘው፣ ምክር ሰጥተው፣ ስንቅ ሰንቀው ነው የሚልኩሽ። የብዙ ዓመት ስንቅ ቆጥበሽ የምትጠቀሚው ስንቅ ሰንቀው ይልኩሻል። ትዳር እንዳትፈቺ፣ ትዳር መፍታት ምን ያክል አደገኛ እንደሆነ፣ ውግዝ እንደነበር ሁሉ ትመለከቻለሽ እኮ ወደ ኋላ ሄደሽ ታሪኮቻችን ስትመለከች። አንቺ ተነስተሽ ዝም ብለሽ ወደ ቤተሰብሽ ጋር መሄዳች መልሶ ነው አባት ጆሮሽን ይዞ የሚመጣው። ትዳር አይፈታም ይላል፣ ያውቃል። ትዳር ሲበተን አገር እንደሚበተን ያውቃል። That's why እንደዛ ጠብቀው አቆይተው የነበረው። እኔ እናቴን ጠይቄያት አውቃለሁ። አባቴ እስካሁን ድረስ ሳያስቸግርሽ ሳይደበድብሽ ነው እዚህ የደረሽው? አይ አለች። ፊቷ ራሱ ይመጣብኛል። እኔ ታውቂያለሽ፣ እናንተን ለማሳደግ የከፈልኩት ዋጋ ዋጋ እንዳይመስላችሁ፣ በጣም ብዙ ዋጋ ከፍያለሁ። ዛሬ ፍሬያችሁን አይቻለሁ። ቢያንስ የአባታችሁን ፍቅር አላጣችሁም ትላለች። ብዙዎቻችን ያ courage ይሄ አሁን እንዴት ብዬ እንደምገልጽልሽ አላቅም፣ ግን ያስፈልገናል። በቃ በተቻለ መጠን ብዙ tolerate ልናደርግ የምንችላቸው ነገሮች መኖር አለባቸው ብዬ አምናለሁና ልጆቻችን ላይ በጣም በጣም መስራት አለብን። እውነት ለመናገር አገር እንዳትፈርስ አሁን የምታየው ትርምስ፣ አሁን የምታየው ጭካኔ፣ አሁን የምታየው መከዳዳት፣ አሁን የምታየው ይህ ቆሻሻ ነገር ቤተሰቦች ልጆቻቸው ከየትም የመጡ አይደሉማ።
አሁንም ላይ ቅድም እንዳልከው like በጣም ብዙ research ኦች አሉ by the way። እኔ እንዲያውም ኢትዮጵያ ውስጥ እንዳለ research ኦች አሉ ብዬ አላስብም።
Implement ማይደረግ?
No፣ የ library መደርደሪያ ማሞቂያ ናቸው በጣም ብዙዎቹ።
Shelf ላይ ያሉ ናቸው።
አዎ፣ በጣም እንጂ በጣም የሚገራርም research አለ። ለምሳሌ እኛ ስንመረቅ የነበሩ research ኦች በጣም የሚያስደነግጡ research ኦች ነበሩ። በጣም ሄደው ከተማ ላይ የጎዳና ልጆችን ሰብስበው research የሰሩ ሰዎች አሉ።
ሰሉ research ራሱ ግብ ነው ወይ ነው? አሁን research እኮ ሰርተናል እኮ እኛ።
ግን ወደ ማህበረሰቡ እንዲወጣ አይፈቀድም። ለምሳሌ ምን ሆነ መሰለ፣ እኛ ጋር ሁለት research ተመረጠና publish ሊደረግ ነው ተባልን። መልካም፣ like ምንም እንትን አትልም፣ በደስታ ነው የምፈቅደው። የኔ ለምሳሌ parenting እና sexual behavior ነበረ። ሁለተኛ የተመረጠላት ልጅ ደግሞ antidepressant ወይም ደግሞ ሰዎች depression የድባቴ ስሜት ሲይዛቸው የሚሰጥ መድኃኒትና መድኃኒቱ ራሱ የ depression ባህሪ የሚያሳድግበትን ሁኔታ ላይ ነው የሰራችው እና በጣም ወደውት ነበር የወጣው። Publish ተደረገ። ኢትዮጵያ ውስጥ አይደለም publish የተደረገው። ይሄ ምንድን ነው? ወደ መሬት እንዳይወርድ ተደርጎ ነው publish የተደረገው። ዩኒቨርሲቲ ይጠቀምበታል፣ publish ሲደረግ ብር ያገኝበታል ዩኒቨርሲቲው። ግን like ወደ ማህበረሰቡ እንዲወርድ ተደርጎ አይደለም publish የተደረገው። Then ያ ከታተመ በኋላ ወረቀቱ ይደረደራል ማለት ነው። Library ውስጥ ገብቶ በጣም ጥራት ያላቸው research ኦች እዚህ ዩኒቨርሲቲ ላይ ተሰርቶ ነበር ተብሎ ማለት ነው። እና የአስተሳሰብና የጭንቅላት ችግር የለም ኢትዮጵያ ውስጥ። በጣም ድንቅ የሆነ አስተሳሰብ፣ ድንቅ የሆነ ጭንቅላት ያላቸው ልጆች አሉ። እነሱ research ኦች ወደ መሬት እንዲወርዱ በጣም በጣም ሰው ነው መስራት ያለበት። ሌላኛው ነገር ደግሞ አሁንም ቢሆን እድር ቤቶች መብዛት አለባቸው። በጣም ቀላል ነገር አይደለም እድር መኖሩ by the way።
Therapy።
ከሰው ጋር ይሄ ሰው የሆንክ እንዲመስል የሚያደርግ ተቋም ነው። ትልቁ ተቋም ነው። አያቴ ትላለች፣ ሲቆይ ይሰራል ትላለች። በጣም ብዙ ነገር ትዳርም ሲቆይ ይሰራል ትላለች። እና እንዴት መሰለ ትዳሯ የምትገልጸው፣ ሲያረጅ ነው እኔ ብቻ እንዳለሁት ያወቀው እና እስኪ በጣም ጉልበት እስኪከዳው ጠብቁት ትላለች። እና ሰው ጉልበት እስኪከዳው የሚጠባበቀው ሰውን ለማጥቃት ነው። ሰው ወደ እሱ እንዲመጣ አይደለም። የሆነ ሰው ጉልበት እስኪከዳው ከጎን ሆነ አይደለም የምታግዘው። አሁን ጉልበት የለውም እኔ ላግዘው አይደለም፣ ጉልበት የለውም እኔ ያጠቃዋለሁ ብሎ ነው በጣም ብዙ ሰው የሚያስበው። እና ትዳር ላይ እንደዚህ አይነት service ቢኖር በጣም ትልቅ ነገር ነው ብዬ አስባለሁ።
እንደውም እንዲህ ስትይ ምን አስታወስኩኝ፣ አዳማ አንድ ጎረቤት ነበሩና አባትየው ያው ጉልበታቸው እንዳልሽው ጉልበታቸው ከዳቸው፣ በጣም አደገኛ ነበሩና ቡና ሲጠጡ መጠጣት የሚወዱት በስኳር ነው እና ባዶውን ትሰጣቸዋለች ሚስትየው። Already ያን ጉልበት ከድቷቸዋል። ባዶውን ትሰጣቸዋለች። አረ በቃ እባካችሁ የስኳር ያለ ብለው እሪ ይላሉ።
የለም፣ ድሮ ጠጣህ አይደል እንዴ? ጺማቸውን በማጭድ ነው የምትቆርጣቸው። የእውነት እኮ እውነተኛ ነገር ነው እኮ የምነግርሽ። በማጭድ እንደዚህ አምጥታ በማጭድ ነው እንደዚህ የምትቆርጣቸው። ሰው እንዳልሽው ሲያረጅ ወይ ጉልበቱ ሲከዳው ለመበቀል ነው የሚዘጋጀው አይደል? ልክ እንደዚህ አሁን ደግሞ እንዳልሽው ወደ ራስ ለማምጣት ሲያረጅ ነው የኔን ጥቅም ያወቀው፣ እኔ እንደማስፈልገው ያወቀው ደግሞ ብለው እንደዚህ ደግሞ wise የሆነ ደግሞ እይታ ያላቸው ደግሞ ሰዎች አሉ።
ሰው የምትወድ ከሆነ እንደዛ ነው። ሰው ጉልበት ሲከዳው like አንተ ይሄ ምርኩዝ እንደምትሆኑ ማወቅ አለበት ሰው። እንደዚህ አይነት ማንነት ካለ እኔ እንጃ ከሰው ጋር ትራረቃለህ ብዬ አላስብም። Like መጨረሻ ላይ የነበራቸው ፍቅር በጣም ነበር የሚገርመው። ከብዙ ዓመት በኋላ ነው እሷ ሳትጎርስ መብላት ያቆመው፣ በደንብ ሲገባው ማለት ነው። እሷ ካልጎረሰች አይበላም። ማህበር ላይ ምናምን ቁጭ ብሎ ይጠብቃት ነበር። እሷ በበኩር ልጇ ስም ነበር የምጠራው፣ እሱ በእናቱ ስም ነበር የሚጠራት፣ በራሱ እናት ስም ማለት ነው። እና አንዳንዴ መፈተን ይጠይቃል። ግን እስክናልፍ ትንሽ ከጠበቅን አሮኖ የሆነ ሰው ምርኩዝ የምንሆንበትን አጋጣሚ እናገኛለን። ሰው እንደ መርዳት ትልቅ ፍቅር የለም።
አዎ፣ ለዚህ ሁሉ ግን ያው ልጆች ላይ እያወራን ስለነበረ ልጆቻችን ላይ በጣም መስራት ስንጀምር አሁን የምናያቸው ነገሮች ይጠፉና አገር መስራት እንጀምራለን። መልካም ነገሮች ሁሉ ወደኛ ይመጣሉ። ቤት ላይ የሚወሩት በተቻለ መጠን ወላጆች ባካችሁ ለልጆቻችሁ ዘረኝነትም ጎጠኝነትም መንደርተኝነትንም አታውርሱ። ቤት ላይ እንደዚህ ካሉ ወሬዎች ታቀቡ። ቋንቋ አስለምዷቸው ለልጆቻችሁ። ቋንቋ መግባቢያ እንደሆነ ግን ንገሯቸው። ቋንቋ መመጻደቂያ አይደለም። ቋንቋ ይሄ የማንነት መገለጫ አይደለም። እንግሊዝኛ ስለተናገርሽ እንግሊዛዊ ነሽ ወይንም አሜሪካዊ ነሽ ማለት አይደለም።
አዋቂም አይደለም።
አዋቂም አይደለም። እና ባካችሁ ወላጆች ልጆቻችሁ ላይ መርዝ ከመርጨት ተቆጠቡ ይላሉ አንዳንድ ጸሐፊዎች አይደለ? አካል ሰውነት ቆንጆ ልብስ ይፈልጋል፣ ቆንጆ ምግብ ይፈልጋል። አእምሮም ቆንጆ የሆኑ ሀሳቦች ይፈልጋል፣ የሚንከባከበው ይፈልጋል። ተንከባካቢዎቹ ደግሞ በአንድም ይሁን በሌላ እኔና አንቺ ነን፣ ወላጆች ነን ማለት ነው። ወላጆች የልጆቻቸው ተንከባካቢዎች ናቸው። መልካም ነገር በመዝራት ውስጥ፣ መርዝም በመዝራት ውስጥ ወላጆች ድርሻ አላቸው። ስለዚህ ማንም ላይ ጣት መጠቆም አይቻልም። አንተ የዘራኸውን ነው የምታጭደው። ቤት ላይ ልጅ ያስቸገረኝ ብለው የሚሉ ሰዎች፣ ራሳቸውን ጨርቃቸውን የሚጥሉ ወላጆች አሉ። የዘራኸውን ነው እያጨድክ ያለኸው። እርግማን አይደለም አንተ ቤት ያለው፣ መንፈስ አይደለም አንተ ቤት ያለው፣ አንተ የዘራኸው ነው። Anyways ልጆቻችን ላይ መልካም ነገሮችን እናጋባ። የተከበራችሁ አድማጮቻችን።